የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የመመስረቻ ተጨማሪ ቀናትን ለመጨረሻ ጊዜ ፈቀደ። ኢሰመኮ በሆሮ ጉዱሩ ወለጋ ዞን ከ100 በላይ ሰዎች መገደላቸውን ገለጸ። ኢትዮ ቴሌኮም በቀጣዮቹ 3 ዓመታት የደንበኞቹን ቁጥር በአማካይ በ10% የማሳደግ እቅድ እንዳለው አስታወቀ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። የፌዴራል ከፍተኛ ፍርድ ቤት በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የመመስረቻ ተጨማሪ ቀናት ለመጨረሻ ጊዜ ፈቀደ። ፌዴራል አቃቢ ሕግ በጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ ላይ ክስ የሚመሰርትበት ተጨማሪ 4 ቀናት በፍርድ ቤት ተፈቅዶለታል። ፌዴራል ከፍተኛ ፍርድ ቤት ተጨማሪ ቀናቱን የፈቀደው ለመጨረሻ ጊዜ መሆኑን ትናንት ሰኞ መስከረም 16 2015 ዓ.ም በዋለው ችሎት አስታውቋል። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ትዕዛዙን ያስተላለፈው በአቃቢ ሕግ የቀረበለትን አቤቱታ በቢሮ በኩል ከተመለከተ በኋላ ነው። አቃቢ ሕግ ለችሎቱ በጽሁፍ ባስገባው በዚሁ አቤቱታ በሁለቱ ተጠርጣሪዎች ሲካሄድ የቆየውን የምርመራ መዝገብ ከፌዴራል ፖሊስ ወንጀል ምርመራ ከተቀበለ በኋላ ክስ ለመመስረት የሚያስችለው 15 ቀናት እንዲፈቀድለት ፍርድ ቤቱን ጠይቆ እንደነበር አስታውሷል። ባለፈው ሳምንት ረቡዕ መስከረም 11 በዋለው ችሎት ግን ክስ ለመመስረቻ የተሰጡት 5 ቀናት ብቻ እንደነበር ተጠቅሷል። ከእነዚህ ቀናት ውስጥ የመንግስት የስራ ቀናት 2 ብቻ እንደሆኑ ለፍርድ ቤቱ ያስረዳው አቃቤ ሕግ እነኛ አጭር ቀናት በመሆናቸው በምርመራ መዝገቡ ላይ ውሳኔ ለመስጠት በቂ ጊዜ አላገኘንም ብሏል። በዚህ ምክንያት ክስ ለመመስረቻ ተጨማሪ 10 ቀናት እንዲሰጠው ፍርድ ቤቱን ጠይቋል። የአቃቤ ሕግ አቤቱታ በዳኞች ፊት እንዲደርሳቸው የተደረጉት ተጠርጣሪዎችና ጠበቆቻቸው አጭር ምክክር ካደረጉ በኋላ መከራከሪያቸውን አቅርበዋል። ትናንት በችሎቱ ከተገኙት 3 ጠበቆች መካከል አንዱ የሆኑት አቶ አዲሱ ጌታነህ ተጠርጣሪዎቹ በእስር የሚቆዩት የምርመራ ሂደቱን ምቹ ለማድረግ በማሰብ መሆኑን ጠቅሰው የዚህ ምክንያቱ ደግሞ ተጠርጣሪዎቹ ማስረጃ ሊያጠፉ፣ ሊያበላሹ ወይም ሊያሻሽሉ ይችላሉ ስለሚባል እንደሆነ አመልክተዋል። ተጠርጣሪዎቹ ላይ ሲደረግ የነበረው ምርመራ ተጠናቆ የምርመራ መዝገቡ ለአቃቤ ሕግ ከተላለፈ በኋላ ግን ተጠርጣሪዎቹ የሚያበላሹት፣ የሚያጠፉት ወይም የሚያሸሹት መረጃ የለም ሲሉ ተከራክረዋል። የአቃቤ ሕግ ክስ መመስረትና የደንበኞቻቸው በእስር መቆየት ምንም የሚያገናኘው ነገር የለም ያሉት ጠበቃው ደንበኞቻቸው በዋስትና ከተለቀቁ በኋላ አቃቤ ሕግ አስፈላጊ ባለው ሰዓት ወይንም ዝግጅቱን በጨረሰ ጊዜ ክስ መመስረት እንደሚችል አስረድተዋል። ጠበቃ አዲሱ ከዚህ በተጨማሪም መጀመሪያውንም ቢሆን ለአቃቤ ሕግ የክስ መመስረቻ ቀናት ሊሰጠው አይገባም ነበር ሲሉ ባለፈው ሳምንት በችሎቱ የተላለፈውን ትዕዛዝ ሞግተዋል። አቃቤ ሕግ ባለፈው ችሎት 15 የክስ መመስረቻ ቀናትን በጠየቀበት ወቅት የምርመራ መዝገቡን መመልከቱንና ወንጀሉ ስለመፈጸሙ ምልክቶች አግኝቻለሁ ማለቱን ለፍርድ ቤቱ ያስታወሱት ጠበቃው አሁን ተመልሶ መዝገቡን እየመረመርኩ ነው ማለቱን ተቃውመዋል። በቢሮ ከተሰየሙት ሁለት ዳኞች መካከል አንደኛው ለአቃቤ ሕግ ከዚህ ቀደም ክስ ለመመስረቻ ተሰጥቶት የነበረው ጊዜ ምን ያህል እንደነበር ጠይቀዋል። ለአቃቤ ሕግ ተፈቅዶ የነበረው 5 ቀን እንደነበር ከተረዱ በኋላ አቃቤ ሕግ በተሰጠው ጊዜ ለምን ክስ መመስረት እንዳልቻለ ተጨማሪ ጥያቄ አቅርበዋል። አቃቤ ሕግ ለጥያቄው በሰጠው ምላሽ በጋዜጠኛ ጎበዜ ሲሳይ ላይ የቀረበን አንድ የቪዲዮ ማስረጃ ብቻ ለመመልከት 3 ሰዓት ገደማ እንደወሰደ በምሳሌነት አንስተዋል። በዚህ አይነት ለክሱ የሚቀርቡ ሌሎችንም ማስረጃዎች ተመልክቶ ክስ ለመመስረት 2 የስራ ቀናት በቂ አለመሆናቸውንም ለዳኛው አስረድተዋል። ይህ ጉዳይ ሚዲያዎች የሚከታተሉትና በልዩ ትኩረት እየተሰራ ያለ መሆኑን አቃቤ ሕግ በሚያብራራበት ወቅት ጥያቄውን ያቀረቡት ዳኛ ንግግሩን አቋርጠው ይህን ጉዳይ ከሌላ ጉዳይ የተለየ አድርገን አናየውም ብለዋል። አንድ ጉዳይ በጣም ረሽ ሲደረግ በፍትህ ላይ ስህተት ይፈጥራል በማለት አቃቤ ሕግ ያቀረበው አገላለጽንም ዳኛውን አስቆጥቷል። አቃቤ ሕግ ሌሎች አስፈላጊ ገለጻዎችን በመተው ክስ ለመመስረት ያልቻለበትን ምክንያት ብቻ እንዲያስረዳም በተግሳጽ መልክ አሳስበዋል። አቃቤ ሕግ በድጋሚ የተሰጡት 2 ቀናት አጭር መሆናቸውን በመከራከሪያነት አንስቷል። የምንችለውን ጥረት አድርገናል፣ በ2 የመንግስት የስራ ቀናት ግን ክስ መመስረት አልቻልንም ሲል ዳኛው አስረድቷል። ጋዜጠኛ ጎበዜ ሲሳይ በሌላ መዝገብ ጉዳዩ እየታየ ካለው ተጠርጣሪ አሳየ ደርቤ ጋር ያደረገው ቃለ ምልልስ በማስረጃነት መያዙን የገለጸው አቃቤ ሕግ በሌላኛው ተጠርጣሪ ላይ ሲካሄድ የነበረው ምርመራ ተጠናቆ መዝገቡ የደረሰው ትናንት መሆኑን አብራርቷል። ጉዳዩ በሁለት መዝገብ ተከፍሎ መቅረቡን የገለጸው አቃቤ ሕግ በአንድ መዝገብ ለማድረግ ጊዜ እንደሚያስፈልገው ለችሎቱ ገልጿል። ጠበቃ አዲሱ ጌታነህ ለአቃቤ ሕግ ማብራሪያ በሰጡበት ምላሽ የእነኚህ ተጠርጣሪዎች በእስር መቆየት አለመቆየት ከሌላ መዝገብ ጋር ሊያያዝ አይገባውም ብለዋል። አቃቤ ሕግ በሁለተኛው ተጠርጣሪ ጎበዜ ሲሳይ ላይ የጠቀሰው ጉዳይ ለአንደኛው ተጠርጣሪ መዓዛ መሐመድ በእስር መቆየት ምክንያት ሊሆን እንደማይገባም ተከራክረዋል። አቃቤ ሕግ የሌላ ተጠርጣሪ ጉዳይ ማምጣቱ ተቀባይነት ሊኖረው አይገባምም ሲሉ አክለዋል። ሌላኛው ጠበቃ አቶ ቤተማርያም አለማየሁ በበኩላቸው የሕግ መከራከሪያዎችን በማንሳት የደንበኞቻቸው የዋስትና መብት እንዲከበር ጠይቀዋል። ጠበቃ ቤተማርያም በመጀመሪያ ያቀረቡት የሕግ መከራከሪያ በወንጀል የሚጠረጠሩ ጋዜጠኞችን በተመለከተ በመገናኛ ብዙኃን አዋጅ የተቀመጠውን አንቀጽ ነው። ጠበቃው የጠቀሱት የአዋጁ ድንጋጌ በመገናኛ ብዙኃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቤ ሕግ አማካኝነት ለፍርድ ቤት መቅረብ አለበት።
አለበት ይላል። አዋጁ በምርመራ ጊዜ የጋዜጠኞችን እስር ያስወገደ በመሆኑ ደንበኞቻቸው በእስር መቆየት እንደሌለባቸው ለፍርድ ቤቱ አስረድተዋል። የግራ ቀኙን ክርክር ያዳመጡት ሁለቱ ዳኞች በጉዳዩ ላይ ትዕዛዝ ከመስጠታቸው በፊት አቃቤ ሕግ ጠበቆችና ተከሳሾች ከቢሮ ውጭ እንዲቆዩ በማድረግ ለደቂቃዎች ምክክር አድርገዋል። አቃቤ ሕግ ክሱን ለማቅረብ 2 ቀናት ብቻ እንደነበሩት ከግምት ውስጥ ማስገባታቸውን የገለጹት ዳኞች ክስ ለመመስረቻ ተጨማሪ ቀናት መስጠት አስፈላጊ ሆኖ በማግኘታቸው ለመጨረሻ ጊዜ 4 ቀናት መፍቀዳቸውን አስታውቀዋል። የአቃቤ ሕግን ክስ ለመጠባበቅም ለመጪው አርብ መስከረም 20 ተለዋጭ ቀጠሮ ሰጥተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በሆሮ ጉድሩ ወለጋ ዞን ከ100 በላይ ሰዎች መገደላቸውን ገለጸ። ባለፈው ሳምንት በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ የነዋሪዎችን ሕይወት የቀጠፈውና በታጣቂዎች ተፈጸመ የተባለው ጥቃት ተባብሶ አሁን ላይ ደግሞ በዞኑ የኡሙሩ ወረዳና ምስራቅ ወለጋ ዞን ኪረሙ ወረዳ ተስፋፍቶ ጉዳት ማድረሱ እየተነገረ ነው። መስከረም 15 ቀን 2015 ዓ.ም ከማለዳ ጀምሮ በኡሙሩ ወረዳ ጎባሲርቡ ቀበሌ ታጣቂዎች ሲቪል ዜጎች ላይ አነጣጥሮ በጅምላ የወሰዱት ጥቃት እስካሁን ቢያንስ ከ40 ሰው በላይ መገደላቸውን የዓይን እማኞች ለዶቼ ቬለ መግለጻቸው ተዘግቧል። ጥቃቱን ባደረሱት የታጣቂዎቹ ማንነት ላይ ግን የአካባቢው ነዋሪዎች እየተወዛገቡ ነው። ይህን ተከትሎ ኢሰመኮ ባወጣው መግለጫ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በኡሙሩ፣ ሆሮ ቡሉቅና ጃርደጋ ጃርቴ ወረዳዎች የኦሮሞ ነጻነት ሰራዊትና የአማራ ኢመደበኛ ታጣቂዎች ከነሐሴ 25 ጀምሮ ባሉት 3 ሳምንታት ከ100 በላይ ሲቪል ሰዎች ገድለዋል ሲል ማምሻውን ባወጣው መግለጫ አስታውቋል። ኢሰመኮ በመግለጫው በአካባቢው ሰላም ከጠፋ ረጅም ጊዜያት መቆጠሩን ጠቅሶ ያለፈውን አንድ ወር ደግሞ በሲቪል ሰዎች ላይ የሚደረገው ሰብአዊ ጥሰትና ግድያ ተጠናክሮ መቀጠሉን አመላክቷል። አክሎም በአካባቢው ያለውን ግጭት በማስቆም ችግሮች በሰላማዊ መንገድ እንዲፈቱና ማናቸውም አይነት ሰብአዊ ጥሰቶች ሊወገዱ እንደሚገባ ጠቁሟል። የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ የፌዴራልና የክልል ባለስልጣናት በሲቪል ሰዎች ላይ የሚፈጸም ብሔርን መሰረት ያደረገ ጥቃትን ለመከላከል እየወሰዷቸው ያሉትን እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት ማስጠበቅ ይገባቸዋል በማለትም አሳስበዋል። ኢትዮ ቴሌኮም በቀጣዮቹ 3 ዓመታት የደንበኞቹን ቁጥር በአማካኝ በ10% የማሳደግ እቅድ እንዳለው አስታወቀ። ኢትዮ ቴሌኮም በሚቀጥሉት 3 ዓመታት የደንበኞቹ ቁጥር በየዓመቱ በአማካይ በ10% ያድጋል የሚል ትንበያ እንዳለው የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ አስታውቀዋል። በተመሳሳይ ወቅት የተቋሙ ገቢም ከ17 እስከ 22% እድገት ያስመዘግባል የሚል ትንበያ ማስቀመጣቸውንም ዋና ስራ አስፈጻሚዋ ጨምረው ተናግረዋል። ስራ አስፈጻሚዋ ይህን ያሉት የሚመሩትን ተቋም የ3 ዓመት የእድገት ስትራቴጂና የ2015 በጀት ዓመት እቅድ ትናንት ሰኞ መስከረም 16 ይፋ ባደረጉበት ወቅት ነው። በአዲስ አበባው ስካይላይት ሆቴል ለመገናኛ ብዙኃን በሰጡት መግለጫ ውድድር ቢኖርም የሰራነው ትንበያ በ3ቱ ዓመት በደንበኞች ቁጥር እንደዚሁም በገቢ ረገድ በእድገት የሚጠናቀቅ ነው ብለዋል። መንግስታዊው የኢትዮ ቴሌኮም አገልግሎት አቅራቢ ትናንት ይፋ ያደረገው የእድገት ስትራቴጂ መሪ የተሰኘና ለሚቀጥሉ 3 ዓመታት ተግባራዊ የሚሆን ነው። ተቋሙ የእድገት ስትራቴጂውን ለመጀመሪያ ጊዜ በሚተገብርበት የ2015 በጀት ዓመት የደንበኞቹን ቁጥር 73.5 ሚሊዮን የማድረስ እቅድ አለው። ኢትዮ ቴሌኮም በ2012 በጀት ዓመት የደንበኞቹ ብዛት 44.6 ሚሊዮን ነበር። የተቋሙ ደንበኞች ቁጥር በተከታዩ ዓመት የ10 ሚሊዮን ጭማሪ አሳይቶ 56.2 ሚሊዮን ደርሷል። ይህ የደንበኞች አሃዝ ከ2015 በጀት ጋር ሲነጻጸር የ22% እድገት ያሳየ ነው። ተቋሙ የ2014 በጀት ዓመት ያጠናቀቀው የደንበኞቹን ቁጥር በ18% በማሳደግ 66.59 ሚሊዮን ማድረሱን በማስታወቅ ነበር። ኢትዮ ቴሌኮም በተያዘው በጀት ዓመት ደግሞ ይህን የደንበኞች ቁጥር 10.3% የማሳደግ እቅድ እንደያዘ ነው የተነገረው። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።